بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀያቱ ሰሃባ ቻናል ተከታታዮች፣ በዛሬው ፕሮግራማችን በዳውድ አለይሂ ሰላም እና በዘከርያ መካከል በነበረው ዘመነል ፈትራ የተከሰተን አስገራሚ ክስተት የምንቃኝ ይሆናል። አብራችሁን ቆዩ። በነቢያቶች መካከል ያለው የጊዜ ልዩነት ዘመነል ፈትራ በመባል ይታወቃል። እስቲ አሁን ደግሞ በዳውድ አለይሂ ሰላምና በዘከርያ መካከል በነበረው ዘመነል ፈትራ ከተከሰቱት አንዱን እንዳስስ። ጊዜው ዳውድ ከሞተ ረጅም ዓመታትን ያስቆጠረ ቢሆንም ግና ዘከርያ አልተወለደም ነበር። ይሁን እንጂ ቤተ እስራኤሎች በተውራት ሕግጋት ሕይወታቸውን በመምራት ላይ ነበሩ። በዚያ ክፍለ ዘመን ውስጥም ኡዜር የተባለ አንድ መልካም የአላህ ባሪያ ነበር። ይህ ከዓሊም አባት የተወለደው ደግ የአላህ ባሪያ ከዕለታት አንድ ቀን ወደ አንድ ቦታ በመጓዝ ላይ ሳለ ወደ እኩለ ቀን አካባቢ ድካም ቢጤ እግሩን ያዝለውና ፀሐይ ከሰማይ አናት እስክታጋድል ድረስ አረፍ ለማለት ፈልጎ በሆነ በድሮ ጊዜ በወደመ መንደር ውስጥ ገብቶ ከፈራረሱ ቤቶች ውስጥ በአንዱ በመጠጋት ቁጭ አለ። ከዚያም በከረጢቱ የያዘውን የወይን ፍሬ በማውጣት ከጨመቀ በኋላ አንዲት ደረቅ ዳቦም ከከረጢቱ አውጥቶ በዚያ በጨመቀው የወይን ጭማቂ ውስጥ ሊያርሰው ነከረው። በመቀጠልም በወይን ጭማቂ ውስጥ የነከረውን ዳቦ ለመብላት ምቹ ሆኖ እስኪለሰለስለት ድረስ በጀርባው ተኝቶ እግሩን ግድግዳው ላይ በመስቀል ዝም ብሎ ማሰብ ጀመረ። እግሩን በግድግዳው ላይ ሰቅሎ የቤቱን ዙሪያና ፍርስራሹን በመመልከት እየተደመመ ሳለ ድንገት እጅግ የቆየ የሰዎችን ቅሪተ አካል አጽም ተመለከተ። ይህን ጊዜ የአግራሞቱን አቅጣጫ ከቤቱ ፍርስራሽ ላይ በማንሳት ወደ ቅሪተ አካሎቹ ላይ ተክሎ ይህን አጥንት እንዲህ ተብላልቶ ከተበታተነ በኋላ አላህ እንዴት ነው ሕያው ማድረግ የሚችለው በማለት ይደመም ጀመር። አላህ አይችልም ማለቱ ሳይሆን ተደንቆ ነው። ይህን በማሰላሰል ላይ ሳለም ድንገት አላህ መለከል ሞትን ይልከውና በዚህ ፍርስራሽ ቤት ውስጥ እግሩን ሰቅሎ የተኛውን ኡዜር የሞትን ጽዋ ያቀምሰዋል። ኡዜር እንዲሁ እግሩን በሰቀለበት ሞቶ 100 ዓመታት አስቆጠረ። ግን ማንም እሱ ያለበትን ሊያውቅ አልቻለም ነበር። በዚህ ምክንያት ኡዜር ጊዜው በነጎደ ቁጥር ስሙ ከትውልድ ምናብ ውስጥ መሰረዝ ጀመረ። ኡዜር ከሞተ ልክ 100 ዓመታትን ካስቆጠረ በኋላ አላህ አንድን መልአክ አዞ አቅሉንና አይኑን እንዲመልስለት ላከው። መልአኩም በመጀመሪያ አቅሉን ከመለሰለት በኋላ የሚከሰተውን ይመለከት ዘንድ አይኑን አበራለት። በመቀጠልም ኡዜር የሚከሰተውን እየተመለከተ ወደ አጽምነት በተቀየረው ሰውነቱ ላይ ደም ስሮች መጠላለፍ ጀመሩ። መልአኩም በተጠላለፉት ደም ስሮች ውስጥም ደም ከሞላ በኋላ አጥንቱን ስጋ ማልበስ ጀመረ። በመቀጠልም ስጋውን ቆዳ በማልበስ ሙሉ ሰው አድርጎ ካጠናቀቀ በኋላ በሰውነቱ ላይ ጸጉሮችንም አብቅሎ ሩሁን ነፋለትና ቁጭ አደረገው። ይህ ሁሉ ሲሆን ኡዜር ይመለከት ነበር። ኡዜር ቁጭ ብሎ ራሱን ካረጋጋ በኋላም መልአኩ ምን ያህል ተኛህ አለው። ኡዜርም አንድ ቀን ወይም የቀን ግማሽ አለው። እንዲህ ሊል የቻለው ቅድም እንዳልኳችሁ ኡዜር እዚያ ቦታ ጋደም ያለው እኩለ ቀን ላይ ነው። ከ100 ዓመት በኋላ የተቀሰቀሰው ደግሞ ፀሐይ ልትጠልቅ ትንሽ ሲቀራት ነበር። ለዚያ እሱ ከእኩለ ቀን እስከ ፀሐይ መጥለቂያ የቆየ ነበር የመሰለው እንጂ 100 ዓመት እንደቆየ አልታወቀውም ነበር። መልአኩም ተው እንጂ ይልቁንስ አንተ 100 ዓመት ነው የቆየኸው፣ ነገር ግን እስቲ ከጎንህ ያስቀመጥከውን ምግብህንና መጠጥህን ተመልከት። ይህን ያህል ቆይተህ እንኳን ምንም አልተቀየረም አለው። ኡዜር ይህንን ሲመለከት በልቡ ያለማመን ጥርጣሬ አደረበት። መልአኩም የኡዜርን ጥርጣሬ ሲረዳ ያልኩህን አላመንክም አይደል? እስቲ ይዘሃት የመጣሃትን አህያ ተመልከት አለው። ኡዜር አህያዋን ወደ አሰረበት ቦታ ሲመለከት ቦታው ላይ የአጥንቷን ስብርባሪ ብቻ ተበታትኖ አገኘ። ይህን ጊዜ መልአኩም የተበታተነውን የአህያዋን አጥንት እንዲሰበስብ ተጣራ። የአህያዋ አጥንቶችም ኡዜር እየተመለከተ ደቀው ከአፈር ከተቀላቀሉበት በመሰብሰብ የአህያ ቅርጽ ሰሩ። ከዚያም መልአኩ በተቀናጀው የአጥንት ቅርጽ ላይ ደም ስሮችን ወጠረና ስጋ ለበሰ። በመጨረሻም ቆዳ ደረበበትና ጸጉር አብቅሎ አህያውን ሙሉ በሙሉ አጠናቆ ሩሁን ሲነፋለት አህያው ጮኸ።
ይህን ጊዜ ኡዜርም አውቃለሁ፣ አላህ በነገሩ ሁሉ ቻይ ነው አለና አህያዋን እየጋለበ ወደ መጣበት መንደር ጉዞ ጀመረ። ልክ ከተማይቱን ገብቶ ወደ ቤቱ የሚወስደውን መንገድ ሲጀምር ከተማይቱ በሚገርም ሁኔታ ተቀይራለች። በከተማይቱ የሚያውቀውን አንድ ሰው እንኳን ማግኘት አልቻለም ነበር። በዚህ ሁኔታ ግራ እየተጋባ ወደ ቤቱ ሲያቀና ደጃፉ ላይ አንዲት የ120 ዓመት ዓይኗ የሟሸሸ አሮጊት በር ላይ ቁጭ ብላ አገኛት። ይህቺ ሴት ያኔ ኡዜር ከቤት ሲወጣ የ20 ዓመት ልጃገረድ ነበረች። ያኔ ቢተዋወቁም አሁን ግን በፍጹም አትገምተውም። ብትገምተውም ዓይኗ ሟሿል፣ አታውቀውም። ከዚያም ኡዜር ፊቷ ላይ በመቆም ይህ ቤት የኡዜር ቤት ነው አይደል ብሎ ጠየቃት። እሷም አዎን ይህ የኡዜር ቤት ነው ብላ ትንሽ አለቀሰችና ከረጅም ዓመታት አንስቶ ኡዜርን የሚያስታውሰው ሰው እንኳን አልሰማሁም፣ ህዝቡ በሙሉ ረስቶታል አለች። ኡዜርም እኔ እኮ ኡዜር ነኝ፣ አላህ 100 ዓመት አስሙቶኝ ከዚያም ቀሰቀሰኝ አላት። አሮጊቷም ሱብሃነላህ፣ ኡዜርን ካየነው 100 ዓመት ተቆጥሯል፣ ስለ እሱ ሰምተንም አናቅም አለችው። ኡዜርም እኔ እኮ ኡዜር ነኝ ብሎ ጮኸ። አሮጊቷም ኡዜር ዱዓው ተቀባይነት ያለው ሰው ነው፣ በሽተኞችንና ችግረኞችን በዱዓው ያሽር ነበር። እስቲ አንተም ዱዓ አድርግልኝና አይኔን አብራው፣ ያኔ አንተን ማየት እችላለሁ። ካየሁ ደግሞ ኡዜር መሆንህንና አለመሆንህን አውቃለሁ አለችው። ኡዜርም ይህን ጊዜ ዱዓ አድርጎ አይኗን ሲዳብሰው የአይኗ ብርሃን ተመለሰላት። እጇንም ይዞ ተነሺ ቁሚ ሲላት አላህ የእርጅናን ካባ ከላይዋ ላይ አንስቶ ቆመች። ከዚያም ኡዜርን ስትመለከት ኡዜር መሆንህን እኔ መሰክራለሁ አለችና ኡዜርን ይዛ ወደ እስራኤላውያኑ መሰብሰቢያ ወሰደችው። እዚያ ቦታ ሲደርሱም የኡዜር ልጅ የ100 ዓመት ሽማግሌ ሆኖ ነበር። በዙሪያው ልጆቹንና የልጅ ልጆቹን ሰብስቦ ሲጫወት ተመለከቱ። ከዚያም አሮጊቷ ይኸውና ኡዜር መጣ እኮ አለቻቸው። ይሁን እንጂ የሚያምናት አልነበረም። አይደለም እሱን ይቅርና ራሷንም አላወቋትም ነበር። እሷም ቀጠል አድርጋ እኔ እኮ ዘመዳችሁ እገሌ ነኝ፣ በኡዜር ዱዓ እርጅናም ተወግዶልኝ ነው። ኡዜር ደግሞ አላህ 100 ዓመታትን ካስሞተው በኋላ ዳግም ቀስቅሶት ነው አለቻቸው። ከዚያም ሁሉም ግር ብለው ኡዜርን መመልከት ጀመሩ። በመቀጠልም የኡዜር ልጅ አዛውንት ሆኗል። ወደ ኡዜር ጠጋ በማለት እኔ አባቴን አውቀዋለሁ፣ በማጅራቱ መሃል አንዲት ጥቁር ምልክት አለች በማለት ማጅራቱን ሲመለከት ኡዜር መሆኑን አረጋገጠ። ከዚያም በከተማይቱ ያሉ እስራኤላውያን እንደሚታወቀው ያኔ በትነስር ሀገራችንን ሲወር ተውራትን ከማቃጠሉ በፊት ኡዜርና መሰሎቹ ነበሩ ተውራትን በሂፍዝ የሸመደዱት። ስለዚህ አሁን ኡዜር መጥተሃልና ተውራትን ዳግም ጻፍልን አሉት። በትነስር በጣም ሀያል ንጉስ ነበር። ኡዜር በተኛበት ዘመን እስራኤሎችን ወሮ ተውራትን አቃጥሎ ብዙ ሕዝብ ጨፍጭፎ ወጥቷል። የኡዜር አባት ድሮ እጅግ ምሁር ነበርና ኡዜር እያየ ተውራትን የሆነ ቦታ ላይ ቀብሮ ነበር። ከዚያም ኡዜር እስራኤላውያንን ይዞ ተውራት ወደ ተቀበረበት በመውሰድ ቆፍሮ አወጣላቸው። ከዚያም እስራኤላውያኑ በኡዜር ዙሪያ ከበውት፣ ኡዜር ደግሞ በአንዲት ዛፍ ስር ቁጭ ብሎ ተውራትን በመጻፍ ላይ ሳለ ሁለት ተወርዋሪ ኮከቦች ከሰማይ መጥተው በኡዜር ጉሮሮ በመግባት የረሳቸውን የተውራትን ቃላት በሙሉ እንዲያስታውስ አደረጉትና ተውራትን እዚያው ቦታ ጽፎ አጠናቀቀ። ኡዜር የእስራኤላውያኑ አያት ሆኖ ሳለ ልጆቹ ሸብተው፣ እሱ ግን የ20 ዓመት ወጣት ነበር። ይህን ጊዜ ነበር እንግዲህ እስራኤላውያኑ ኡዜር የአላህ ልጅ ነው ማለት የጀመሩት። ሌሎችም ሰዎች ሙሳ ቀድሞ ተውራትን ሲያመጣላችሁ የአላህ ልጅ ነው ሳትሉ አሁን ኡዜርን ለምን አላችሁ ብሎ ሲጠይቋቸው እነሱም ሙሳ መጽሐፉን ተሸክሞ ነበር የመጣው፣ ይሄ ግን ሸምድዶታል ብለው ነበር የሚመልሱት። ይህንን ክስተት አላህ እንዲህ ሲል ይተርክልናል። ወይም ያንን በከተማ ላይ እርሷ በጣራዎቿ ላይ የወደቀች ስትሆን ያለፈን ሰው ብጤ አላየህምን? ይህችን ከተማ ከከተሞች በኋላ አላህ እንዴት ሕያው ያደርጋታል አለ። አላህም ገደለው፣ 100 ዓመትን አቆየውም። ከዚያም አስነሳው። ምን ያህል ቆየህ አለው። አንድ ቀን ወይም የቀንን ከፊል ቆየሁ አለ። አይደለም፣ 100 ዓመትን ቆየህ። ወደ ምግብህና ወደ መጠጥህ ያልተለወጠ ሲሆን ተመልከት፣ ወደ አህያህም ተመልከት። ለሰዎች አስረጂ እናደርግ ዘንድ ይህንን ሰራን። ወደ አጽሙ እንዴት እንደምናስነሳት ከዚያም ስጋ እንደምናለብሳት ተመልከት አለው።
ለእርሱም በማየት በተገለጸለት ጊዜ አላህ በነገሩ ሁሉ ቻይ መሆኑን አውቃለሁ አለ። ሱረቱል በቀራ ቁጥር 2 259። ውድ አድማጮቻችን፣ የዛሬው ፕሮግራም ይህን ይመስል ነበረ። በቀጣዩ ፕሮግራማችን የአስሓቡ ራስን ድንቅ ክስተት ይዘን እስከምንመጣ የአራህማን ሰላም ከእናንተ ጋር ይሁን።